ጤና ይስጥልኝ ኢትዮ ቴሌኮም ሳባ ነኝ። እባክዎ ምን ልርዳው?
Waad ku mahadsan tahay send ku caawi fikirkaaga ka dhiibo kadib.
እንኳን ደህና መጣችሁ። አሁን የምትገኙበት ቦታ የኢትዮ ቴሌኮም contact center ዋና ክፍል ነው። ይህንን contact center በ994፣ በ127፣ በ980 እንዲሁም በዲጂታል አማራጮቻችን ለደንበኞች የ24/7 አገልግሎት የምንሰጥበት ክፍል ነው አሁን የመጣችሁት። በዚህ ላይ የምንሰራው በሶስት ፈረቃ ነው አገልግሎት የምንሰጠው። በሶስት ፈረቃ አገልግሎት የምንሰጥበት ያው 994 ላይ በሁለት ፈረቃ በብዛት እንሰጠዋለን። ካለው ፍላጎት አንጻር ነው በሁለት ፈረቃ የሚሰጠው። ለ16 ሰዓት ሰባቱን ቀን በ994 እናገለግላለን። በ127 እንደ ደንበኛው ፍላጎት ስናየው 24/7 አገልግሎት እንሰጣለን። ያ አገልግሎት የምንሰጠው በአምስት ቋንቋ ነው። ያው ቋንቋዎቹ በእንግሊዝኛ፣ በአማርኛ፣ በአፋን ኦሮሞ፣ በአፍ ሶማሌ እና በትግርኛ ይሆናል ማለት ነው።
Kadibna 20 taabo, kadib lambar 1 taabo, lambar sireedkaaga geli, hadhaaga kugu jira waad ogaan kartaa walaal, ma fahantay? 2020 ላይ ነው የገባሁት። አሁን እየሰራው ነው። እኔ የምሰራው skill ላይ ሶማለኛ ላይ ነው። አንዳንዴ ደግሞ አማርኛም ኦሮምኛም አስተናግዳለሁ። 24 ሰዓትም የስራ አገልግሎት አለ። ቀንም ማታም ምሽትም ሌሊትም አለ። ይሄን ያህል ልዩነት የለም። ግን ብዙ ጊዜ የቀን ሰራተኛ እንደ normal ሰራተኛ ጠዋት ተገብቶ ማታ ነው ከሰዓት ነው የሚወጡት። እኛ ደግሞ ከምሳ በኋላ shift ደግሞ ከምሳ በኋላ ነው ወጥቶ ገብቶ እንትን የሚያደርጉት የሚሰሩት ነው።
ስራ ከጀመርኩኝ 3 ዓመት almost ከ3 ወር ከ4 ወር አልፎኛል። ስራ መጀመሪያ አካባቢ ላይ ትንሽ ያስፈራ ነበረ። የተለያዩ አዳዲስ ጥያቄዎች ይመጣሉ። አሁን ላይ ግን በደንብ የተሻለ እውቀትም ስላለኝ ስላለው ነገር ስለ አዳዲስ ነገር የሚመጡ ቅሬታዎችን በደንብ experience ሆኜ እቀበላለሁ። ቋንቋ ትግርኛና አማርኛ አስተናግዳለሁ፣ ሁለቱንም አስተናግዳለሁ። ጤና ይስጥልኝ ኢትዮ ቴሌኮም ሳባ ነኝ። እባክዎ ምን ልርዳው? ቀን ላይና ሌሊት ላይ ያለው ስራ ከሰዓት ውጪ የተለየ ነገር የለውም። ሁሌም የምንሰራው ስራ አንድ አይነት ነው። የሰዓት ልዩነት ነው እንጂ ሌላ ልዩነት የለም። ልክ እንደ ቀን ጠዋት የሚገባው ሰው እኛም በጠዋት ከሰዓት ገብተን headset ኣችንን ከ locker ላይ አውጥተን ወደ ስራ ቦታችን ላይ ተቀምጠን ቅሬታዎችን እንቀበላለን፣ እንፈታለን። ከ coach ጋር ያለን briefing time አለ። ሁሉ ጊዜ እናደርጋለን። Briefing time አለ። ከዛ ውጭ ደግሞ ሻይ ሰዓትም እራት ሰዓትም አለ። የተለየ ነገር የለውም። ምናልባት ከደንበኛ ጋር ቅሬታ በሚመጣበት ሰዓት ሰፋ ያለ ሰዓት ኖሯቸው ስለሚመጡ ማታ ላይ ከስራ ውጭ ሆኖ ወይ ደግሞ ቤታቸው ሆኖ ስለሆነ የሚያናግሩን ቅሬታ የሚያቀርቡት ሰፊ ሰዓት ኖሯቸው ሰፊ ሰዓታችንን ትንሽ ይወስዳሉ።
ተበሳጭተው ሊደውሉ ይችላሉ። እኛም በተረጋግተን የሚፈልገው ነገር ስንሰጠው ተረጋግቶ ነው የሚመለሰው። አንዳንዴ ደግሞ የሚያጋጥሙን አሉ። Balance ቀንሶባቸው ወይ የሆነ ነገር ለመግዛት ፈልጎ ሲቀነስባቸው እኛ ጋር ይደውሉና ብር አንሶኛል እንድትሞላልኝ እፈልጋለሁ ስለው እነግረዋለን የት የት እንደሚሞላ። አይ ከዛ ሳይሆን ከኪስ ይሙላልኝ ይሆናል። እሱን ነው አንዳንዴ የሚያጋጥመኝ ማለት ነው።
ትክክለኛ ጥያቄ ሳይኖራቸው የሚደውሉ customer ኦች አሉን። ማለት ወይ ጊዜ ለማሳለፊያ ወይ ሰዓት ለማሳለፊያ የሚደውሉ አንዳንድ ሰዎች ይኖራሉ እና ያጋጥመናል ብዙ ጊዜ። እና እነዛ ሰዎች ብዙ ቅሬታ ያላቸው ትክክለኛ ቅሬታ ያላቸው ሰዎች ስለሚጠብቁ ያንን መስመር ባያጨናንቁ እላለሁ።
አሁን ደግሞ ያው ያለንበት ቦታ ላይ የ digital customer care መስተንግዶ የሚሰራበት ማለት ነው። ያው digital customer care ቅድም በድምፅ ገብቶ የሚስተናገድ customer ኦች እንዳየ ነው። አሁን ደግሞ በጽሁፍ ያው በጽሁፍ አመጣጣቸው ያው በማህበራዊ ሚዲያ ሊሆን ይችላል፣ በፌስቡክ፣ በትዊተር፣ በቴሌግራም፣ በማናቸው በዋትሳፕ በሁሉም ነው የምናስተናግደው። ቀጥሎ ደግሞ በ8994 SMS አለን። እንዲሁም ደግሞ በቴሌብር በኩል ደግሞ 126 SMS አለን። So digital customer care ማለት በጽሁፍ የሚመጡ customer ኦችን የሚስተናገዱበት በ24/7 መስተንግዶ ያለበት ቦታ ነው ማለት ነው።
እኔ ባለሁበት ሙያ ያው እዚህ ክፍል ማለት ነው digital customer care የሚሰራው የኢትዮ ቴሌኮም customer service ማለት ነው። Customer service ኡን በ digital way፣ በ SMS፣ በ social media platform ለምሳሌ በፌስቡክ፣ በትዊተር፣ ሊንክዲን፣ ዩቲዩብ እና ቲክቶክ ከደንበኞቻችን የሚመጡ ጥያቄዎችን፣ ቅሬታዎችን እንዲሁም አስተያየቶችን የምንቀበልበት ክፍል ነው። እኛ solve የምናደርገውን በእኛ በኩል solve እናደርጋለን። ማናደርገውን ደግሞ ለሚመለከተው ክፍል እያስተላለፍን ቅሬታ የምንቀበልበት ክፍል ነው። ያው የቀኑ shift ሶስት shift ነው ያለን እኛ። ጠዋት 1 ሰዓት ገብተን 9 ሰዓት የምንወጣበት ያው የጠዋት ፈረቃ ነው። 9 ገብተን ደግሞ 5 ሰዓት የምንወጣበት የአምሽና ሌሊት ደግሞ ከ5 ሰዓት እስከ 1 ሰዓት የምንገባበት አለ። የስራ ያው ጠዋት ላይ ሁላ እንደገባን PC ያችን login አድርገን ያው የ customer ጥያቄ እንቀበላለን። ቀን ላይ መላክ ያልቻሉ በስራ ምክንያት ምናምን anytime ያው እኛን ማግኘት ይችላሉ። Anytime ከ company ው ጋር የሚገናኝ ጥያቄ ይጠይቃሉ። እኛም anytime ያው እሱን ነው የምንመልስ ማለት ነው።
ስራ የሚያልቅበት ነገር የለም። በእርግጥ በ24ቱ ሰዓት የተሰሩትን ስራዎች በየሰዓቱን by the way እናያቸዋለን። Even ም ደንበኛው የሚስተናገድበት አግባብ እያንዳንዱ የተቀረጸ ነው። System ኦቹ ተናቦ ያው የሚያመጡልን ሪፖርት አለ። ከዛ ምን ብንሰራ ምን ብናሻሽል የሚለውም እናያለን። Including በየትኛው ሰዓት ምን ያክል ጥሪ ሊመጣ ይችላል የሚለውም እናይና ለዛ ጥሪ በቂ የሆነ ሰራተኛ ስንት ቢሆን ነው የሚለውም በ system ታግዘን ነው የምንመድበው። ከመደብን በኋላ ለእያንዳንዱ ሰራተኛ የተመደቡበትን ሰዓት በራሱ system ያሳያል። በዚህኛው መልክ ነው የምንሄደው ማለት ነው።
ለእኔ እውነት ለመናገር 24 ሰዓት መስራቴ ምንም ጭራሽ አይታወቀኝም ሁላ። ማለት አንድ አይነት ወደነውም ሲጀመር ስለሆነ የምንሰራው፣ ወደነው እንጀራችንም ስለሆነ ምንም ሳይደብረን ሳይደክመን ነው የምንሰራው። እንደውም ነቅተን ነው የምንሰራው።
በጣም ጥሩ experience ነው ያለኝ። እኔ በጣም ነው የምወደው፣ የምር shift ስራ መስራቴን በጣም ነው የምወደው። ያው ሁሉም ሰው ቀን ላይ መስራት specially እንትን የማይል ሰው ሌሊት ላይ ቢሰራ ምንም እንትን የሚለው ነገር የለም። አሪፍ ነው ማለት environment ኡ ምናምንም ደስ ይላል። እኔ በጣም ወድጄው ነው የምሰራ።